بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ሰሞኑን የሻዕባንን ጾም በተመለከተ ብዙ ጥያቄዎች እየቀረቡ ነው። አልሐምዱሊላህ ይህ ከኡማው ኸይር ነገር ላይ የሚሽቀዳደሙ ብዙ የአላህ ባሮች መኖራቸውን፣ እንደዚሁ ዒባዳ ያለ ማስረጃ መተግበር እንዳሌለበት መገንዘባችንን ያመላክታል። ወሊላሂ አልሐምዱ ወልሚና። የሻዕባንን ወር መጾም በተመለከተ ሁለት አይነት ሐዲሶች ተላልፈዋል ከነቢ ሰለላሁ ዐለይሂ ወሰለም። አንደኛው አቡ ዳውድ፣ ትርሚዚና ሌሎችም ያስተላለፉት ሲሆን ሐዲሱ ሰሒህ ነው ደዒፍ ነው በዑለሞች መሃል ኺላፍ አለበት። ሐዲሱ የሚለው ኢዘ እንተሰፈ ሻዕባኑ ፈላ ተሱሙ፣ የሻዕባን ወር ግማሹ ሲቀር ያኔ 15ኛው ቀን ካለፈ በኋላ አትጾሙ የሚል ሐዲስ ነው። በዚህ ሐዲስ መሰረት ከሻዕባን 16ኛው ወይም 15ኛው ቀን ጀምሮ ወይም ከዛ በኋላ ረመዳን መግባቱ እስኪረጋገጥ ድረስ ጾም መጾም እንደማይቻል ያሳያል። ሌላኛው ሐዲስ ደግሞ ቡኻሪና ሙስሊም ከእናታችን አይሻ ረዲየላሁ ዐንሃ ያስተላለፉት ሲሆን ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የሱሙ ሸዕባነ ኩለሁ የሱሙ ሸዕባነ ኢላ ቀሊላ ብለዋል እናታችን አይሻ ረዲየላሁ ዐንሃ። ነቢዩ ዓለይሂ ሰላቱ ወሰላም ሻዕባንን ሁሉንም ይጾሙ ነበር አሉና እናታችን አይሻ ቀጥለው ደግሞ የሱሙ ሸዕባነ ኢላ ቀሊላ፣ የሻዕባን ወር የተወሰኑ ቀናትን በስተቀር ነቢዩ ሰለላሁ ዐለይሂ ወሰለም ይጾሙት ነበር ብለዋል። የመጀመሪያው ሐዲስ ደዒፍ ነው ያሉ ዑለሞች ይህንን የመጨረሻውን የእናታችን አይሻን ረዲየላሁ ዐንሃ ሐዲስ መሰረት በማድረግ ሻዕባንን ከጥቂት ቀናት በስተቀር ከውስን ቀናት በስተቀር አብዛኛውን መጾም ይቻላል ሲሉ፣ ሌሎች ዑለሞች ደግሞ ሁለቱንም ሐዲሶች ማስማማት ይቻላል ብለዋል። የፊተኛውን እና አቡ ዳውድ ያስተላለፉትን ደዒፍ ነው አብዛኞቹ ዑለሞች ደዒፍ ነው የሚሉትን ሐዲስና እናታችን አይሻ ያስተላለፉትን ቡኻሪና ሙስሊም የዘገቡትን ነቢ ሰለላሁ ዐለይሂ ወሰለም ሻዕባንን ሙሉውን ወይም አብዛኛውን ቀን ይጾሙት ነበር የሚሉ ሁለቱን ሐዲሶች ማስማማት ይቻላል የሚሉ ሲሆን ከሻዕባን 15 ቀን በኋላ ሻዕባን 15 ቀን ካለፈ በኋላ ጾምን ሀ ብሎ መጀመር ይከለከላል። ከዛ በፊት የጀመረ ሰው ግን ጾምን ሻዕባንን ቢጾመው ምንም ችግር የለውም። ምክንያቱም በሌላ ቡኻሪ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከረመዳን አንድ ወይም ሁለት ቀን ቀደም ብላችሁ አትጾሙ፣ በቋሚነት የሚጾም ጾም ያለው ሰው ካልሆነ በስተቀር ብለዋል። ሁለት ቀን ሶስት ቀን ሁለት ቀን አንድ ቀን ቀደም ብላችሁ አትጾሙ ለጥንቃቄ ብላችሁ ወይም የውመ ሸክን አትጾሙ ሲሉ ከዛ በፊት ያሉ ሻዕባን ሊያልቅ ሁለት ቀን ወይም ረመዳን ሊገባ አንድ ቀን ሁለት ቀን ሲቀረው አትጾሙ ማለታቸው ከዛ በፊት የነበሩ ቀኖችን መጾም ይቻላል ማለት ነው። እዘን ከላይ ባለፉት ሐዲሶች መሰረት የሻዕባንን ወር መጾም ይቻላል፣ ሱናም ነው። ቡኻሪና ሙስሊም ባስተላለፉት ሐዲስ መሰረት እናታችን አይሻ እንደተናገሩት ነቢዩ ሻዕባንን ይጾሙ ነበር ብለዋል። እዘን የሻዕባንን ወር መጾም ይቻላል። ከወሩ መጀመሪያ አካባቢ ጀምሮ መጾሙ ግን ይመረጣል። አንድ ቀን እየጾሙ አንድ ቀን እያረፉ ወይም የተወሰኑ ቀናትን በመደዳ እየጾሙ ከዛም መሃል ላይ እያፈጠሩ እያረፉ ከዛም እየቀጠሉ በዚህ መልኩ መጾምም ይቻላል። የቻሉትን ያክል መጾምም ይቻላል። 30ውን ቀን ሻዕባንን 30ውን ቀን መጾሙ ግን ይከለከላል። ነቢዩ ከረመዳን ውጪ ሙሉ በሙሉ ድፍኑን የጾሙት ወር የለም የሚል ሐዲስ ስላለ ማለት ነው። ቀዷ ያለበት ሰው ሻዕባን ወር ውስጥ ፈጥኖ ቀዷውን ማውጣት ይወጅብበታል። በተለይ በተለይ ከሻዕባን ወር የቀሩ ቀኖች ካሉበት የቀዷ ቀኖች እኩል ከሆነ ያለምንም ኺላፍ ዋጅብ ነው፣ ፈጥኖ ቀዷ ማውጣት ይኖርበታል። እንደዚሁ ቀዷ ያለበት ሰው ቀዷውን ትቶ የሻዕባንን ሱና ጾም መጾም ሳይሆን የሚገባው ቀዷውን ማስቀደም ይኖርበታል። ሻዕባን ከገባ ወይም ከተገባደደ በኋላ ከ15ኛው ቀን በኋላ መጾም የተከለከለበት ምክንያት ምንድን ነው ከተባለ ዑለሞች ረሒመሁሙላህ ተዓላ ከሻዕባን ግማሽ በኋላ መጾሙ ረመዳንን በንቃትና በብቃት እንዳይጾሙ ያደርጋል፣ ያደክማል። ከዚህ አንፃር ነው የተከለከለው ይላሉ። ነገር ግን ሻዕባንን ከመጀመሪያ ጀምሮ ከጾም አንድ ሰው ጾምን ስለሚላመደው እንዲህ አይነት ችግር አይገጥመውም። ሌላው የየውም ሸክ ወይም ደግሞ ረመዳን ዛሬ ነው ነገ ተብሎ ሰዎች ጥርጣሬ ላይ የሚሆኑበትን ቀን 29ኛውን ቀን ጨረቃ ታይቷል ወላ አልታየም የሚባልበትን ቀን መጾም በጥብቅ የተከለከለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ነገር ግን በቋሚነት የሚጾመው እንደ ሰኞ፣ ሐሙስ የሱና ጾም ያለው ሰው ይህን ቀን የጥርጣሬውን ቀን ባስለመደው በሱና ጾም ንያ ቢጾመው ምንም ችግር የለውም። هذا والله تعالى أعلم። አላህ ስብሓነሁ ወተዓላ ረመዳንን ደርሰው በአግባቡ ጾሙ አላህ ወንጀላቸውን ከሚምራቸው ሰዎች ያደርገን። ሻዕባን ለረመዳን ዝግጅት የሚደረግበት ወር ነው። የውስጥ ዝግጅት ማለት ነው። ነፍስያችንን ኸይር ነገር ልናስለምዳት፣ ከወንጀል ልንርቅ፣ ቁርአን ልንቀራ፣ ዝክር ልንልና በልብስና በምግብ ከምንዘጋጀው በላይ በተውበትና በእስትግፋር ወደ አላህ ስብሓነሁ ወተዓላ።